መጀመሪያ እዚህ ስለጋበዛችሁኝ በጣም ነው የማመሰግነው። እንግዲህ እዚህ የተነሱ ያሉ ሀሳቦች ከሰሞኑ ከዛም አልፎ ለረጅም ጊዜ ስከታተላችሁ ነበረ። በጣም ነበር ስገረምበት የቆየሁት። እዚህ ላይ ነጥብ ሳላስቀምጥ ባላልፍ ጥሩ ነው ብዬ ስለማስብ ነው የማወራው። Especially በዚህ ጊዜ አሁን የብሔራዊ ምክክር ኮሚሽን በሚቋቋምበት ሰዓት፣ specifically ደግሞ አሁን በቅርብ ጊዜ የኮሚሽኖችን ጠቁሙ በተባለበት ሰዓት፣ እንግዲህ ዓላማው ይሄ ምክክርን በብሔራዊ ደረጃ ለማምጣት ነው። እና በዚህ ጊዜ እንዲህ አይነት ነገር በግል ተነሳሽነታችሁ ለመስራት መነሳታችሁ በጣም የሚያስመሰግናችሁ ነው። So thank you ለማለት እፈልጋለሁ። እንግዲህ ስለ ራዕይ እንግዲህ ከየት ጀምሬ ማውራት እንደሚገባኝ ትንሽ ግራ ያጋባኛል። ምናልባት ከሱ ኋላ ባወራ የተሻለ ይመስለኛል። ግን ምንድነው፣ አንድ ሰው ራዕይ ከሌለው፣ ተቋም ራዕይ ከሌለው፣ በግለሰብም ደረጃ ሆነ በተቋምም ደረጃ አንድ በጣም ከባድ ቃል ልናገርና ቅብዝብዝ ነው የሚሆነው። The Seven Habits of Highly Successful People የሚል አንድ መጽሐፍ አለ። እዛ ላይ ከ seven habit ኦቹ አንዱ የሚያስቀምጠው begin the end in mind የሚለውን ነው። መጨረሻውን በአእምሮ ጀምሮ በአእምሮ ጨርሶ መጀመር ማለት ነው። So የት እንደምትደርሺ የማታውቂ፣ መጨረሻሽ የት እንደሆነ የማታውቅ ከሆነ ትክክለኛውን መንገድ ላንከተል እንችላለን። So it's all about vision ማለት ነው። የምንደርስበትን እንግዲህ ራዕያችንን ካወቅን፣ final ኡን ካወቅን፣ ለዛ የሚሆኑ ግብአቶችን፣ ለዛ የሚሆኑ element ኦችን ነው የምንሰበስበው ማለት ነው።
ባለራዕይ ወጣት የሚለው ሀሳብ በበቂ ሁኔታ discuss ተደርጓል። በእናንተ መድረክ ብዙ ስማር ነበረ። በጣም አስደናቂ ሀሳቦች ከአዘጋጆችም ከተጋባዦችም ሲነሱ ነበረ እና ያን ያክል ብዙ የምጨምረው ነገር ያለ አይመስለኝም። ነገር ግን ምን አስባለሁ፣ ወጣቶች፣ እኛ ወጣቶች፣ ያው ራሴንም ላስገባና passion አለን፣ energy አለን፣ ambition አለን እና ሌላው ደግሞ ትውልድ፣ ከኛ በፊት የነበረው ትውልድ ደግሞ ወይም senior citizen የሆኑ ሰዎች ስክነት አላቸው፣ ጥበብ አላቸው፣ አቅጣጫን ያውቃሉ፣ መንገድን ያውቃሉ፣ ብስለት አላቸው እና somehow የነዚህ ሁለት አካላት አብሮ መስራት እንደ ሀገርም እንደ ማህበረሰብም ብዙ ርቀት ያስኬደናል ብዬ አስባለሁ። እና ይህን ያነሳውበት ምክንያት ምንድን ነው? ስለ ራዕይ ስንጀምር already እንደ አገር እንደ ማህበረሰብ ብዙ ራዕዮች ከኛ ቀድሞም ነበሩ ብዬ አስባለሁ። ጠንካራ የሆኑ ብዙ ርቀት አገራችንን ሊያስኬዱ የሚችሉ ራዕዮች አሉ። At the same time ደግሞ ጤናማ ያልሆኑም ወደኋላ የሚያራምዱን ራዕዮችም ይኖራሉ እና ወጣቱ ሁለት role አለው ብዬ አስባለሁ። አንድም ራዕይን፣ የኢትዮጵያን ራዕይ reinvent ማድረግ እና መቅረጽ፣ ያንን ደግሞ ተልሞ መጓዝ ነው። ሁለተኛው ደግሞ already ያሉ ጠቃሚ የሆኑ ራዕዮችን embrace አድርጎ ያንን ይዞ ያንን ማስፈጸም ነው። ስለዚህ የነበረው ትውልድ ራዕይ ትቶልን ከሄደና ያ ራዕይ አገራችንን የሚጠቅም ከሆነ፣ የሚያሻግር ከሆነ፣ ያንን ወስዶ እንደ bridge ሆነን በጎውን ነገር መጣል ሳይሆን መያዝና በጎ ያልሆነውን ደግሞ ማስወገድ፣ ይህንን የያዝነውን በጎ ራዕይ ደግሞ implement ማድረግ ማስፈጸም የኛ ትውልድ ሚና ነው ብዬ አስባለሁ። At the same time ደግሞ እኛም የምናስፈጽማቸውንም ትተንም ደግሞ የምንሄዳቸውን ራዕዮች መቅረጽ ደግሞ ሌላው ሚናችን ነው ብዬ አስባለሁ። እና ስለዚህ ወጣቱ ባለ ራዕይ ከሆነ ኢትዮጵያ የራዕይ ሀገር ትሆናለች። ምክንያቱም ይሄ ከ70% ያላነሰ የወጣት ማህበረሰብ አገራችን እንግዲህ ምድረ ቀደምት ብትሆንም፣ የብዙ ሺህ ዓመት ታሪክ ያላት ሀገር ብትሆንም ግን ወጣት ሀገር ናት በ in one sense፣ ምክንያቱም የወጣቶች ሀገር ናት እና እዚህ ወጣት ውስጥ የሚፈጠር ራዕይ ነው ኢትዮጵያን ሊያራምድ የሚችለው ብዬ አስባለሁ። በዚህ ወጣት implement የሚደረግ የሚፈጸም ራዕይ ነው አገራችንን እናንተ እንደምትሉት ተስፋ ያላት አገር፣ ዘላቂ አገር ሊያደርጋት የሚችለው ብዬ አስባለሁ።
ከተስፋ ኢትዮጵያ አምዶች እንግዲህ አንዱ ራዕይ ነው። እንደው ስጠይቅ አንዳንዴ የእናንተ ራዕይ ምንድን ነው? ራዕያችሁ ምንድን ነው? እንደ ድርጅት እንደ ግል እያልኩኝ ብጠይቅም በጣም ደስ ይለኛል። ምክንያቱም ራዕይ ያለው ሰው ነው ስለ ራዕይ መናገር የሚችለው። ስለ ራዕይ ማንም ሰው ማውራት ሊችል ይችላል። ግን ራዕይ ያለው ሰው እንዲህ ቢሆን እንዲህ መሰራት አለበት፣ እንደዚህ ነው የምሰራው፣ ግቤ ይሄ ነው ያለ ሰው በራዕይ አምድ መልካም ነገር ይሰራል ያደርጋል ብዬ ስለማምን ስለ ራዕይ መናገር በጣም አስፈላጊ ነው ብዬ አምናለሁ። እንግዲህ እንደምታዩት ከጀርባችሁ በኢትዮጵያ ተስፋ ይመጣል ብለን ስናስብ ለሀገራዊ መግባባትም ለአንድነትም ለመመካከርም ለመነጋገርም የሚያሻግሩ ሀሳቦች ናቸው ብለን ብንወስዳቸው እነዚህን ሰላማዊውን ህብረተሰብ እንፈልጋለን። ሰላማዊ የሆነ በቃ ማለት ሰው ጋር ሲኖር በሰላም መስተጋብር፣ ስለ ሰላም የሚዘፍን የሚዘምር ሳይሆን ሰላምን የሚያውቅ ህብረተሰብ ያስፈልጋል ብለን እናስባለን። ሰው የራሱን ሰላም የሚፈልግ ብቻ ሳይሆን ሰላምም ለሌላው የሚሰጥ፣ ሰላምን በሰላማዊ ስብዕና ደረጃ የያዘ young generation ኢትዮጵያ ውስጥ ያስፈልጋል እንላለን። ስኬታማ የሆነ፣ ከስሩ ብዙዎችን የሚያበላ፣ የሚያስተዳድር፣ የሚያሰራ፣ እድል የሚሰጥ ትውልድ እንጠብቃለን። ጤናማ የሆነ young generation፣ በሱ ምክንያት መድኃኒት ከውጭ የማይገባለት፣ ዶላር የማይወጣበት፣ ጤናማ የሆነ፣ ይሄ በአካላዊ ጤና ብቻ ሳይሆን የስነ ልቦና ጤናም ያለው young generation፣ በመጨረሻ ግን ለአብሮነት ልብ ያለው ትውልድ ኢትዮጵያ ውስጥ ሲነሳ እንግዲህ መመካከርም መነጋገርም እነዚህ አምዶች ላይ ሆኖ በጣም ያምራል ብለን አይተነዋል። እና so አላማው ግቡ እንደ ሀገር ትልቅ ሀገር፣ ተስፋ ያላት ሀገር፣ የበቃች ሀገር፣ ህዝቦቿን የምታስተዳድር፣ የምታበላ፣ የምታጠጣ፣ በእኩልነት የምታይ፣ በዴሞክራሲ አምድ የምትመራ ኢትዮጵያን ለመመስረት የእያንዳንዱ ሰው ይሄ በዚህ አምድ የመቆም ማንነት መሰረታዊ ነው። ስለዚህ እንደው ከዚህ እኔ ሳልጠይቃችሁ አንዷ topic ላይ 2 ደቂቃ ወስጄ ደስ ብሎኝ ማውራት እችላለሁ። በግድ አይደለም። አንዷ topic ላይ ደስ ብሎኝ ማውራት እችላለሁ ካልክ አምስቱም የእኛ አምዶች ናቸውና ዳጊ ላንተ እድሉን እሰጣለሁ።
ኢትዮጵያ ውስጥ እንግዲህ ትልቅ ራስ ምታት የሆነ እኚህ ያሉት አምዶች አንደኛው ከሌላ ጋር ተመጋጋቢ ነው። በነገራችን ላይ ለምሳሌ ጤናማ ወጣት፣ ጤና ብዙ aspect አለው። ጤናማ አስተሳሰብ ሊሆን ይችላል እና ጤናማ አስተሳሰብ የሌለው ወጣት ሰላማዊ ወጣት ሊሆን አይችልም። So ኢትዮጵያ ውስጥ አሁን ባለው ሁኔታ social media ላይም ስንንቀሳቀስ ከምናየው ነገር አንፃር በመነሳት፣ በአካባቢያችንም በምናስተምራቸውም ተማሪዎች የሚያንጸባርቁትንም ሀሳብ ከግምት በማስገባት በማየት ድምድም ያለ ሰላማዊ ወጣት አለ ብሎ ለማውራት አያስችለንም። በድፍረት መናገር እችላለሁ። ምክንያቱ ደግሞ ምንድነው ካልን ወጣቱን ራሱ ተወቃሽ የሚያስደርግ ነው ብዬ አላስብም። So construct ያደረግንበት የገነባንበት ነገር ነው matter የሚያደርገው። እንግዲህ መሀል መሀል ላይ እንግሊዘኛ ከቀላቀልኩ ቃላቶች ይቅርታ ጠይቃለሁ። So construct የተደረገበት ነገር መልካም ነገር ስላልሆነ ነው ብዬ አስባለሁ። So እንዲህ አይነት ስብስቦች ያንን ነገር በማምጣት ሂደት ትልቅ አስተዋጽኦ ይኖራቸዋል ብዬ አስባለሁ። So ሰላማዊ ወጣት ያለመኖሩ ምክንያት ሰላማዊ አስተሳሰብ በዛ ወጣት ውስጥ ስላልገባ ነው እንጂ ሰላማዊ ያለመሆን የወጣቱ ተፈጥሮ ነው ብዬ አላስብም። So እንደ youth network አይነት ስብስቦች ያንን የተበረዘ ነገር ያድሳሉ፣ ያስተካክላሉ ብዬ አስባለሁ። ይሄ ነገር ደግሞ እንዴት ነው የሚስተካከለው? ሰላማዊ ያልሆነ አስተሳሰብ ያለውን ሰው ሰላማዊ የሆነ አስተሳሰብ በመሙላት፣ ውስጥ ያለውን መጥፎ ነገር ደግሞ በማውጣት ያንን ነገር ማግኘት ግቡን ይመታል ብዬ አስባለሁ።
በአብዛኛው እስማማለሁ እሱ ካለው ጋር። ትንሽ ምናልባት የተለየ ሀሳብ የሚኖረኝ እኔ ደግሞ ሰላማዊ ወጣት አለ ብዬ አስባለሁ። ብዛቱ ምን ያህል እንደሆነ እርግጠኛ ባንሆንም still በየጥጋ ጥጉ የሚታወቁም የማይታወቁም ሰላምን የሚኖሯት፣ ሰላምን የሚሰብኳት ወጣቶች አሉ፣ ተስፋ የሚሰጡን አሉ ብዬ አስባለሁ። እንግዲህ ሰላማዊ ወጣት ለመሆን ወይም ሰላማዊ ሰው ለመሆን መጀመሪያ ያ ሰው ራሱ ሰላም ሊኖረው ይገባል ብዬ አስባለሁ። ምክንያቱም ለምሳሌ ሀብታም ወጣት ብንል ምን እያልን ነው? የኢኮኖሚ አቅሙ የዳበረ ወጣት፣ ኪስ ውስጥ ፋይናንስ ያለው ወጣት ማለት እያልን ነው በአንድ ትርጓሜው፣ እና ይህ ሰው ያለውን ነገር ለሌላው ማካፈል ይችላል ማለት ነው። ልክ እንደዚሁ ሰላማዊ ወጣት ስንል ያ ወጣት አስቀድሞ ሰላም ሊኖረው ይገባል። ሰላምን practice ሊያደርግ ይገባል፣ ሊለማመድ ይገባል፣ ሊኖራት ይገባል። ከዛ በኋላ ይህንን ሰላም ከመኖሩ የተነሳ ደግሞ ሌሎችን attract ሊያደርግ ይገባል እና እንደዚህ ያሉ ጽንሰ ሀሳቦች ሊኖሩ የሚገባቸው ናቸው። እንዲሁ በስም ብቻ ላያችን ላይ የምንለጥፋቸው ሳይሆኑ በህይወት ልንመነዝራቸውና ልንተገብራቸው የሚገቡ concept ኦች ናቸው። ከዛ በኋላ ነው ሰው ከሚሰማው ይልቅ በሚያየው ስለሚማር፣ በተፈጥሮ መስማት ያስተምራል to some extent። ነገር ግን ማየት በተጨባጭ በሰው ህይወት ላይ የምናየው ነገር ደግሞ የበለጠ ምሳሌነትም ስላለው ሞዴልነትም ስላለው ያንን እንድንከተለው ይጋብዘናል፣ attract ያደርገናል። እና ስለዚህ ወጣቶች ሰላምን ልንፈልጋት ይገባል። ሰላማዊ ለመሆን የውስጥን ሰላም ልንሻ ያስፈልጋል። ይህ ከውስጥ የሚወጣ ሰላም ደግሞ overflow ሲያደርግ necessarily አካባቢያችንን affect ያደርጋል። አካባቢያችንን affect ሲያደርግ ደግሞ ከዛ ድንበሩ እየሰፋ ወደ አገር የሚሻገር ይሆናል ብዬ አስባለሁ። እና I think ባለፉት ጥቂት አመታት ያየናቸው አሳዛኝ ሁኔታዎች እንዳሉ ሁሉ እንዲሁ ደግሞ እዚህ እንዳላችሁትና ደግሞ ብዙ እንደሚያደምጡን ወጣቶች ሰላምን ያነገቡ፣ ሰላምን የሚሰብኩና አጥብቀው የሚፈልጓት ብዙ ወጣቶች እንዳሉ ተስፋ አደርጋለሁ። እና በዚህም ዙሪያ ቅድም ለማለት እንደሞከርኩት የሰላም ሚኒስቴር ብቻ ስራ አይደለም። ሰላምን በኢትዮጵያ ማስፈንና ሰላማዊ ማህበረሰብ መፍጠር ከታች ጀምሮ፣ ከቤተሰብ ጀምሮ፣ ከ elementary schools፣ ከ kindergartens፣ ከመዋለ ህጻናት ጀምሮ እስከ ከፍተኛ የትምህርት ተቋማት፣ እስከ እምነት ተቋማት፣ በማህበረሰብ ውስጥ ያሉ ልዩ ልዩ ማህበራትና ተቋማት እና ወደ ላይ ከፍ ሲል ደግሞ መንግስትን፣ አመራርን ጨምሮ የተቀናጀ ስራ መሰራት አለበት ብዬ አስባለሁ።
ሰላም ከውስጥ ሲጀምር ቆንጆ ነው፣ ከውጭ ሲጠበቅ አይደለም። ብዙ ሰዎች የሀገራቸውን ሰላም ከውጭ ነው የሚጠብቁት። የሀገራቸው ሰላም ምን አይነት ነው? ምንድን ነው የሚመስለው? የሀገር ሰላም ማለት ምን ማለት ነው? ሰላምስ by definition ምንድን ነው? ሰዎች ሰላም ሲሉ ምን ማለት ነው? የተረጋጋ community ነው? ጭቅጭቅ፣ ረብሻ የሌለበት ማለት ነው? ሰላም define ሲደረግ እንዴት ነው? ይሄ መሰረታዊ ጉዳይ ነው ልትይዙት የሚገባ። ምናልባት በኋላ more clarify ታደርጉልናላችሁ። Best እንትን ከእናንተ የወሰድኩት አሁን ወጣቱ የሚያሳየው የሰላም እጦት ከራሱ ያመጣው ብቻ ሳይሆን construct የተደረገበት ነው። Construct የተደረገበት ነው፣ የተሰራበት ነው፣ የተነገረው ነው፣ ያየው ነው። አሁን manifest እያደረገው ነው፣ እያሳየው ነው፣ እየኖረው ነው ማለት ነው። ሰላም ማጣትን እንደ normal ወይም መረበሽን፣ ችግር መፍጠርን፣ ሌላውን ሰላም ማሳጣትን እንደ normal ነገር manifest እያደረገው ነው ማለት ነው። ግን እንደው እኔ እንደዚህ እላለሁ፣ ሰላማዊ ወጣት፣ ሰላማዊ የሆነ ወጣት የሰላማዊው ህብረተሰብ ወይም ለሰላማዊው ህብረተሰብ ግብአት ነው። ሰላማዊው ህብረተሰብ ደግሞ የሰላማዊው ወጣት ውጤት ነው። So እያንዳንዳችን ምናልባት ይህንን በማህበራዊ ድረገጽ የሚከታተሉ ወጣቶች ስብዕናዬ በእርግጥ ምን ይመስላል? ምን አይነትም ቤት ልኑር፣ እንዴትም ልኑር፣ ምንም አይነት ስራ ልስራ፣ ስብዕናዬ ምን ይመስላል? ሰላማዊ ነኝ ወይ?
ከሰዎች ጋር ያለኝ መስተጋብር፣ for that matter ለራሱ ሰላም የሌለው ሰው ለሰው ሰላም መስጠት አይችልም። እና ሰላም ከፈጣሪ ይሰጣል። የፈጣሪ ሰላም ደግሞ best ሰላም ነው። እና በኢትዮጵያ ውስጥ አብዛኛው ህብረተሰብ ሃይማኖታዊ ነው ብለሃል ቅድም፣ መንፈሳዊ ነው እንበልና so ግን ሰላም መስጠት የማይችል ከሆነ ከፈጣሪው ጋር vertical relationship ኡ wrong ነው ማለት ነው። እና ስለ ሰላም ስናወራ ምን አይነት አቋቋም አለኝ፣ ምን አይነት ሀሳብ አለኝ፣ ምን አይነት ምግባር አለኝ፣ ምን አይነት attitude አለኝ የሚለው it matters a lot ማለት ነው በጣም። እና ሰላም ተሰጥቶናል ወይ? መጀመሪያ አለን ወይ? ይሄንን ማወቅ ያስፈልጋል። መጀመሪያ አንድ ሰውዬ ቆሞ እኔ ሰላም አለኝ ወይ፣ ሰላማዊ ስብዕና አለኝ ወይ? So that ይሄን ካለ በኋላ ሰላም መስጠት ግን እችላለሁ ማለት ይችላል። ለሌላው ሰላም መስጠት እችላለሁ። እና ምናልባት በማህበራዊ ድረገጻችን በፌስቡክ፣ በዩቲዩብ፣ በኢንስታግራም፣ በቴሌግራም፣ በየትኛው መንገድ live እየተከታተላችሁ ያላችሁ ሰዎች ይችን ጥያቄ በቅንነትና በታላቅ ትህትና request ማድረግ እፈልጋለሁ። ሰላም አለን ወይ? Do you really have peace? ሰላምስ መስጠት እንችላለን ወይ? ይሄ ሁላችንም መጠየቅ፣ አቦ ሰላም ስጠኝ እንላለን። ሰላም ስጠኝ፣ አንድ ሰው ጩኸት ቢጮህብን፣ ቢረብሸን፣ ደስተኛ እንዳንሆን ቢያረገን አንድ ነገር እንላለን። ሰላም ስጠን እንላለን። ሰላም መስጠት የሚችለው ሰላማዊ የሆነ ሰው ነው እና በወጉ define ሲያደርግ ነው። ሌላኛው ለራስ የሚፈልጉትን ለሌላው ማድረግ። ሰላምን በማምጣት ሂደት ውስጥ ብዙ ሰዎች selfish የሆነ ሰው peaceful መሆን ይችላል ብዬ አላስብም። Because ሁሉንም ነገር ለራሱ ብቻ ነው የሚፈልገው። እና ይሄ የሌላውም እሱ የሚፈልገውን ነገር ሌሎችም እንደሚፈልጉ ማሰብ፣ እሱ የሚፈልገውን ሰላም ሌሎችም እንደሚፈልጉ ማሰብ እና ሌሎች የእኛን ሰላም ይፈልጋሉ። የእኛ ሰላም መሆን by default የሌሎችም ሰላም ነው for that matter። ስለዚህ ለብዙ ነገር አገራችን ላይ ችግር እየፈጠረ ያለው ብዙ ሰዎች ይሄ የኔ ነው፣ ማንም ሊነካው አይገባም፣ ከመስጠት መቀበልን፣ ከመውደድ መጥላትን፣ ከማክበር መናቅን፣ አንዳንዶች ደግሞ እንደውም መከበርን ብቻ መውደድ፣ መሰማትን ብቻ መውደድ፣ የበላይነትን ብቻ መውደድ፣ እንደዚህ አይነት ሰዎች ሰላምን መስጠት አይችሉም። እና ሰላምን መስጠት የሚችሉት እነሱ የሚፈልጉትን ነገር ሌሎች እንደሚፈልጉ የሚያምኑ ሰዎች ናቸው። እና በሀገራችን ላይ ወጣቱን ትላንት የተሰራበት የተዋቀረበት ማንነት ለዛሬ አድርሶት ይሆናል። ዳጌ፣ ወደ አንተ ልመጣ ነው። እና ለዛሬ አድርሶት ሊሆን ይችላል። ግን እንደው ይህንን ሰላም በሀገራችን ውስጥ አምጥቶ ምናልባት ዮዳሄ ባደጉት ሀገራት ላይ በአይን ያያቸው አንዳንድ ነገሮች አሉ። ብዙ ማንመካባቸው፣ ብዙ ማንወዳቸው፣ ብዙ አውርተንም ብዙ ደስተኛ ማንሆንባቸው፣ ነገር ግን peaceful የሆኑ፣ ጥይት በአመት ውስጥ አንድ ጊዜ ሳይተኮስ፣ ሰው ሳይገደል፣ ሰው ተከባብሮ እና እንደ ሰው ተቆጥሮ የሚኖርባቸው ሀገራቶች አሉ። የሰውን boundary በአግባቡ ማክበር፣ የሰውን ፍላጎት ማክበር፣ ራሱ የሚወደውን ለሌላ መስጠት እና የእድገት ምልክቶች ናቸው። እና ሰላም አለመስጠት ያለማደግ ምልክት ነው ዳጊ፣ ያለመማር ምልክት ነው ዳጊ፣ እንዴት ታየዋለህ?
መጀመሪያ ቅድም ስታወራ የሰላምን definition ወይ ደግሞ የሰላምን ትርጉም ማሰብ ጀምሬ ነበር በግሌ። እና ሰላምና ጤና በአንድ ነገር አለመኖር የሚተረጎሙ አይደሉም። የዓለም ጤና ድርጅት ጤናን ሲተረጉመው የበሽታ አለመኖር ብቻ አለመሆኑን ያስቀምጣል። So ሰላምም የ instability አለመኖር ብቻ ወይ ደግሞ የአለመረጋጋት አለመኖር ብቻ አይደለም። ሰላም መሆን ምንን ያካትታል? It includes፣ እንግሊዘኛ እንድናገር ይፈቀድልኝ። It includes the attitude that we have towards other ማለት ነው። ለሌሎች ያለን attitude ምንድን ነው? ለሌሎች ያለን ስሜትንም ያካትታል። So ሰው ስሜቱን ነው የሚኖረው፣ የሚያደርገው፣ የሚናገረው ማለት ነው። ለምሳሌ ለልዩ መልካ ጥሩ የሆነ ስሜት ከሌለኝ፣ ጥሩ የሆነ አመለካከት ከሌለኝ፣ ለሌሎችም ወጣቶች አብረውኝ ለሚኖሩ፣ አብረው ለሚሰሩ ጥሩ የሆነ feeling ከሌለኝ ያንኑ ነገር ነው እንግዲህ እነሱን affect በሚያደርጉ ጉዳዮች ላይ የማደርገው። So የአለመረጋጋት መኖር ብቻ ሳይሆን የውስጥ ስሜትንም ያካትታል። ደግሞ ቀጥዬ ስናገር ሰላም፣ አዎ፣ በመጀመሪያ አንድ ሰው ያለውን ነገር ነው የሚሰጠው፣ የሌለውን ነገር ሊሰጥ አይችልም። So ሰው መጀመሪያ ራሱን መጠየቅ ያለበት ራሱ ሰላም ያለው ሰው፣ ሰላም ያለው ሰው ማለት ያረፈ ሰው ማለት ነው። እና እኔ አርፌያለሁ ወይ ብሎ ራሱን መጠየቅ አለበት ብዬ አስባለሁ። በአንድም ሆነ በሌላ ከራዕይ ጋር ይገናኛል ብዬ አስባለሁ። ራዕይ ያለው ወጣት ሰላም የሚወድ፣ የሚፈልግ ወጣት ነው። Already ደግሞ በሰላም ማጣት affect የሆነ ወጣት በተለያዩ ምክንያቶች construct የተደረገበት፣ የተገነባበት ሊሆን ይችላል። ምናልባት በሚያድግበት family ውስጥ ያለ መረጋጋት ካለ ያንኑ ነገር ይዞ ሊመጣ ይችላል። ግን የማይጠፋ chronic የሆነ በሽታ ነው ብዬ አላስብም። የሚፈወስ ነገር ነው ብዬ አስባለሁ።
የመጨረሻዋ ነጥብ ላይ ጥቂት ብል ደስ ይለኛል። ሰላም ያለመማር ውጤት ነው ወይ ለሚለው I think የእኔ መልስ የሚሆነው አዎ ነው። መማር የሚለውን ግን define ማድረግ የሚያስፈልግ ይመስለኛል። መማር እንደው simply ፊደል መቁጠር፣ በዲግሪ ላይ ዲግሪ መጨመር እንደሆነ ብቻ ካሰብን ልንሳሳት እንችላለን። ቅድም ከዚህ መድረክ ጀርባ ከወንድሜ ዳግም ጋር ስንጫወት ነበርና አንዳንድ ሀሳብ ሲያካፍለኝ ነበር። መማር ከማወቅ ጋር፣ ከመረዳት ጋር የሚያያዝ ይመስለኛል። እና ይሄ ወደ ውስጣችን የዘለቀው እውቀት ደግሞ በእኛ ላይ ተጨባጭ ለውጥ፣ አዎንታዊ የሆነ ለውጥ ሊያመጣ ይገባል በተግባር። ስለዚህ አንድ ሰው ተማረ ስንል የሆነ ነገር ላዩ ላይ ጫነ ወይም አንድ ስያሜ ተሰጠው ወይም ከስሙ ፊት ለፊት ዶክተር የሚል ወይም ሌላ ስያሜ ተሰጠው ማለት ብቻ ሳይሆን፣ ይቅርታ፣ ያንን ወደ ውስጡ ያስገባውን ነገር ከራሱ ጋር አብላልቶ አዋህዶ በተግባር ሲለውጠው መታየት አለበት ብዬ አስባለሁ። እና ስለዚህ ሰላም ቅድም እንዳልኩት ተግባራዊ ነገር ነው፣ የሚታይና የሚጨበጥ ነገር ነው። ልዩም ለማለት እንደሞከርከው ከውስጥ የሚወጣና ለሌሎች የሚታይ፣ ፍሬውም በሌሎች የሚበላ ነገር ነው ብዬ አስባለሁ። እና በእርግጥ የተማርን ከሆነ፣ የሰላምን ሀሳብ በእርግጥ ተረድተን ከሆነ ያንን ሰላም ደግሞ ወደ መተግበር እንሄዳለን ማለት ነው። እና ስለዚህ ላነሳኸው ጥያቄ የኔ መልስ አዎ፣ የመረዳት ማነስ፣ የማስተዋል ማነስ እና የቅንነትም ማነስ ነው ብዬ አስባለሁ። ቅድም እንዳልከው እኔ ሊደረግልኝ የሚገባውን ለሌላው ከማድረግ ወደኋላ ማለት ከዛም ጋር የተያያዘ ነው ብዬ አስባለሁ።
Wow፣ በጣም ደስ ይላል። በሀገራችን ላይ እንግዲህ የሰላም ትምህርት የሚባል I hope በየዩኒቨርሲቲዎቻችን አንድ ጊዜ እንዲገባ ከ South Korea International Peace Youth Group የሚባል አንድ ተቋም IPYG ይባላል እና peace education ያስፈልጋል። እና ደግሞ የእኛ ሰዎች የምን ትምህርት ነው ደግሞ ሰላምን የማያውቅ አለ እንዴ ይላሉ እኛ ጋር። So ቅድም እንዳልከው በእውቀት ከፍ ማለት የብዙ ሰዎችን የፊዚክስና የባዮሎጂ የ mathematics ና የህግ idea ዎች ሰብስቦ ጭንቅላት ውስጥ ማስቀመጥና እነሱን አሰባጥሮ መጠቀም አንድ እውቀት ይሆናል። ግን ደግሞ የስብዕና እውነቶችና እውቀቶች፣ የእርስ በርስ የመስተጋበር፣ የመግባባትና እንደ ሰው ቆሞ የሰዋዊ quality ዎችን ደግሞ መያዝ የስብዕና እውቀትን ይጠይቃል። ይሄ ሰላም የሚባለው ማንነት ስናየው አንደኛ መንፈሳዊ አቋቋም ይኖረዋል። Vertically relation ኑ ከፈጣሪ ጋር positive የሆነ ሰው horizontally ከህብረተሰቡ ጋር ወይም ከሰዎች ጋር positive የሆነ communication and relationship ይኖረዋል ብዬ ተስፋ አደርጋለሁ። እና በእርግጥ በሀገራችን የተማሩም መልካም የምንላቸው ስመጥር የሆኑ መምህሮቻችንና አስተማሪዎቻችን፣ ፕሮፌሰሮችና ዶክተሮቻችን ለሰላም ማጣት ንግግራቸው ግብአት ሲሆን እናያለን። እና በዚህ በሀገራችን እውቀት ማለት ምን ማለት ነው?
ትምህርት የሚባለው ነገር ራሱ ምን ማለት ነው የሚለውን በደንብ define ማድረግ ያስፈልጋል። እኛ እንደ ወጣት በጣም ስንወያይ ምናልን፣ መማር ማለት ከመሀይምነት መሸሽ፣ ማምለጥ፣ ከኋላ ቀርነት መራቅ ነው። ከመሀይምነት መፈወስ ነው። የተማረ ማለት የተማረ፣ ይቅር የተባለ፣ ከመሀይምነት ይቅር የተባለ። አንደኛው ትልቅ መሀይምነት ከሰው ጋር አብሮ ላለመኖር መወሰን፣ ሰውን እንደ ሰው አለመቁጠር፣ ለራስ የሚፈልጉትን ለሰው አለመስጠት፣ ኋላ ቀርነትም ጭምር ነውና ሰው ኢትዮጵያ ውስጥ የተማረ ካለ በንግግሩ ጠንቃቃ፣ በሀሳቡ ጠንቃቃ፣ በምግባሩ ደግሞ አስተዋይ የሆነ የበቃ የነቃ ትውልድ ኢትዮጵያ ውስጥ ያስፈልጋል። እና መማር በራሱ በጣም አስፈላጊ ቢሆን ግን መተግበር፣ በተግባር ውስጥ መገኘት በጣም አስፈላጊ ነው። እና ሰላማዊ ስብዕና አለን ወይ? ይሄ ጥያቄ ይሆናል። ሁለተኛ፣ ሰላምን ለሌሎች እንሰጣለን ወይ? የምንፈልገውን ነገር ከሆነ ለሌሎችም በማጋራት፣ በመስጠት የበኩላችንን መወጣት አለብን። እና እዚህ በጣም ሀሳቧ በጣም ቆንጆ ስለሆነች አሁንም ተመልሼ፣ ሁለቱም by the way እንግዶቼ የህግ ባለሙያዎች ናቸው። ዳጊም በአርባ ምንጭ ዩኒቨርሲቲ ህግ አስተማሪ ነው። እኛ ጋር በበጎ ፈቃድ በ Youth Network ኢትዮጵያ ላይ በበጎ ፈቃድ ይሰራል። የበጎ ፈቃድ ስራዎች ላይ በስፋት ይሳተፋል። ዮዳሄም እንዲሁ በአንድምታ ላይ ዳይሬክተር ሆኖ እንደዚህ ለዋጭ ሀሳቦችን በማንሸራሸር ከህግም አንጻር ፖሊሲ የማውጣት የመስራት ሂደት ላይ ሀሳቦችን ከህብረተሰብ ጋር የማንሸራሸር ሂደት ላይ ነው የሚሰራው። ስለዚህ እንደው ያው ህግን የፈለገ ብንፈልገው፣ ማነው ሰላምን የፈለገ ብንፈልገው፣ በየግለሰቡ እንዲኖር ብንሰራ ወደ ህብረት በሚመጣበት ጊዜ መዋቅርና system አለው። ከህብረተሰብ ጋር የምንግባባበት፣ የምንኖርበት፣ መስተጋብራችን የምንፈጽምበት ሂደት ህጋዊ የሆነ መስመርና ስርዓት ደግሞ ይኖረዋል። እና ሰላማዊው የሆነውን community ወይም ህብረተሰብ ለማምጣት የግለሰቦች ውጤት አስፈላጊ እንደሆነ፣ ሰላምን በወጉ define ማድረግ አስፈላጊ እንደሆነ ካወራን በኋላ የመንግስት ደግሞ ኃላፊነት ወደሚለው እንመጣለን። አንድ ሰላም እንዳይኖር ከሚረብሹ ወይም ሰላም እንዳይኖር ምክንያት ከሚሆኑ አንደኛ ማንነት የሰዎች taboo የሆኑ አግባብነት የሌላቸውን እይታዎች አንስቶ በማውራት ሌሎች ገንፍለው እንዲነሱና ችግር፣ ጦርነት እንዲፈጥሩ ማነሳሳት ራሱን የቻለ አንድ የግጭት መስመር ነውና ሰላም እንዳይኖር በሀገራችን ላይ የሚያደርጉ ሰዎች አንድ አካባቢ፣ አንድ ጎሳ ወይም አንድ ብሔር የማይፈልገውን ነገር በመጥቀስ ዘሎ ወደ ጦርነት እንዲገባ የማድረግ ስራዎችን የሚሰሩ የረብሻ catalyst ኦች አሉ ኢትዮጵያ ውስጥ፣ የጠብ catalyst ኦች አሉ ሀገራችን ውስጥ። እና እነዚህ ሰዎች ይህንን በሚያደርጉበት ሰዓት የሚረበሸው ግለሰብ ሳይሆን ሀገር ነው፣ ህብረተሰብ ነው። እና ይህን የመቆጣጠር ሂደት ላይ የመንግስት ፋይዳ፣ የመንግስት energy ምንድን ነው መሆን ያለበት፣ የመንግስት ህጋዊ መስመር ምንድን ነው መሆን ያለበት የሚለውን ከህግ አንጻር ይህን እጠይቃችኋለሁ። ይህን ከመጠየቄ በፊት ግን እንደ ተሞክሮ ሩዋንዳ ላይ ይሄ ሁሉ ችግር እነሱ ጋር ከመፈጠሩ በፊት ሩዋንዳ ያው በጣም ብዙ ሚሊዮን ሰዎች እንደሞቱ፣ በአንድ ቀን ውስጥ በጣም ብዙ ሺህ ሰዎች፣ ብዙ መቶ ሺህ ሰዎች እንዳለቁ፣ በአንድ የሬዲዮ መስመር በተነገሩ ድምጾች ብዙ wrong ነገር እንደሆነ እናውቃለን። ግን እሱ ከሆነ በኋላ አሁን ሄደ ሩዋንዲስ ውስጥ ብሔሬ ሁትሲ ነኝ፣ እንደዚህ ነኝ ምናምን ማለት አይቻልም። ለምን? ይሄ ለጠብና ለግጭት input ስለሆነ። እና እኛ ጋር አሁን ኢትዮጵያ ውስጥ እንደ ብልህ ኢትዮጵያዊ ወይም እንደ ብልህ ወጣት ከራሳችን ውድቀትና ስህተት ሳይሆን ከሰው መማር አንችልም ወይ? Because ብልህ ሰው የሚማረው ከሰው ነው። እና እኛ እንደ ህብረተሰብ ማህበረሰብ አንቂ፣ እንደ ባለራዕይ ወጣት ህብረተሰባችን ላይ ይሄን እንሰራለን። ግን መንግስት ደግሞ ለእናንተ የማቀርብላችሁ ጥያቄ የህግ አግባብ፣ የሀገራችን የህግ አግባብ ለሰላም ግንባታ ምን ይመስላል? አንደኛው ነው ምን ይመስላል። ሁለተኛው ግን ምን መሆን አለበት የሚለውን እጠይቃችኋለሁ።
የወንጀል ህጉን መግቢያ ላይ ሄደን ስናነብ የወንጀል ህጉ ዓላማ የመጀመሪያውና ትልቁ፣ የተለያዩ ዓላማዎች አሉት። የመጀመሪያውና ትልቁ የወንጀል ህጉ ዓላማ የማህበረሰቡን ሰላምና ደህንነት ማረጋገጥ ነው። Ensuring peace and security of the society ይላልና ይሄ የማህበረሰብ ሰላምና ደህንነት ደግሞ የሚረጋገጠው ወይ ደግሞ እንዲረጋገጥ የሚያደርገው institution ነው፣ ተቋማት ናቸው እና የመንግስት ተቋማት ናቸው። የፍትህ ተዋንያን ብለን የምናውቃቸው ፖሊስ ጣቢያ፣ ፍርድ ቤት፣ አቃቢ ሕግ ቢሮ ነው። እና ዞሮ ዞሮ መንግስት የማህበረሰቡን ሰላምና ደህንነት ማረጋገጥ አለበት። So መነሻው ምንም ይሁን፣ መነሻው እንዴትም ይሁን፣ ዜጎች ላልተዋዋሉት ውል ሞትን መክፈል ወይ ደግሞ ሞትን እንደ ውል መፈጸሚያ እንዲፈጽሙ ሊገደዱ አይገቡም ብዬ አስባለሁ። So ዞሮ ዞሮ በምንም መልኩ ነገሮች ከቁጥጥር ውጭ መውጣት ቢችሉም መንግስት ትልቅ ኃላፊነት አለበት ብዬ አስባለሁ። ምን መደረግ አለበት የሚለው ላይ እሱ በጣም ትልቅ discussion የሚፈልግ ጉዳይ ነው ብዬ አስባለሁ። የምንገነባቸው ተቋማቶች ምን አይነት መልክን መያዝ አለባቸው? የሚገነቡ ተቋማቶች በእነማን ነው መገንባት ያለበት? የሚገነቡ ተቋማቶች ከመገንባታቸው በፊት ምንድን ነው መደረግ ያለበት? Vibrant የሆኑ፣ በጣም ጠንካራ የሆኑ ተቋማት፣ መንግስት ሲለዋወጥ ሊዘልቁ የሚችሉ ተቋማት፣ የፍትህ ተቋማት መገንባት ይቻላል ብዬ አስባለሁ። እነዚህ እንዴት ነው የሚገነቡት? ለምሳሌ አሜሪካን ውስጥ ዶናልድ ትራምፕ እንዴትም act ያርግ ልጓም አለው። የልጓሙም እኚህ ተቋማት ናቸው። ፍርድ ቤት፣ Supreme Court፣ ምክር ቤቶችን ጨምሮ ማለት ነው። So ኢትዮጵያ ውስጥ ለወደፊቱ ተቋማትን ስንገነባ inclusive የሆነ approach መከተል አለብን። አካታች የሆነ ስልት መከተል አለብን ብዬ አስባለሁ። የሆነ የሚገለል አካል ሊኖር አይገባም። ሁሉም የኔ ነው፣ የተገነባው ተቋም የኔ ነው፣ የተረቀቀው ህገ መንግስት ሁሉም የትኛውንም ማህበረሰብ ወደ ጎን ሳይተው ሁሉም የኔ ነው የሚለው protect የሚያደርገው ህገ መንግስት ተቋም ሊኖረን ይገባል። ያ ደግሞ ሊኖረን የሚችለው አካታች በሆነ መልኩ ከተገነባና build up ከሆነ ነው ብዬ አስባለሁ። So ይሄ መጀመሪያ ስራ ይፈልጋል። Positive የሆነ thought ሰዎች እንዲኖራቸው፣ ካለፉ ነገስታት በላይ አሁን ያለው ወንድሜ የተሻለ ይጠቅመኛል፣ አገር በመገንባት ሂደት እሱ ያስፈልገኛል የሚል አስተሳሰቦች priorly build up መደረግ፣ እኔ ወንድሜን attack ለማድረግ ሳይሆን ከእሱ ጋር አገር ለመገንባት ለመስራት ዝግጁ እንደሆንኩ፣ እሱን exclude፣ የእሱን culture፣ የእሱን አስተሳሰብ፣ የእሱን እምነት ለመጉዳት ሳይሆን እሱን respect ባደረገ መልኩ፣ የእሱን value system ባከበረ መልኩ የተሻለ አገር ለመገንባት ዝግጁ መሆኔን ማሳየት መቻል አለበት። የማላቀው ያለፈ ታሪክ it is not more important than the brother that I have today ማለት ነው። So መጀመሪያ ይሄ positive የሆነ መልካም የሆነ አስተሳሰብ ወደ ጠረጴዛ ቀርቦ discussion ብቻ ሳይሆን አንድ miss የሚደረግ ነገር አለ ኢትዮጵያ ውስጥ። ምንድነው miss የሚደረገው? Discussion ሙከራዎች ተደርገዋል ከአሁን በፊት። Discussion አንድ ነገር ሊጨመርበት ይገባል። Discussion should be accompanied with good faith፣ ቅን ልቦና ማለት ነው። ቅን ልቦና ሳይኖረን ወደ middle ground ልንመጣ አንችልም። So ሁሉም ገመዱን ይዞ ወደሚፈልገው side ከመጎተት ባለፈ አቶ ከበደ የሆነ እውነት ሊኖረው ይችላል፣ እስኪ ልስማው በሚል መንፈስ ወደ ውይይት ሊመጣ ይገባል ብዬ አስባለሁ። ያ ከሆነ በጣም በጣም ገናና የሆኑ፣ በጣም በእከሌና እከሊት በመምጣትና በመሄድ ላይ ያልተመሰረቱ ህጎችን፣ ተቋማትን ልንገነባ እንችላለን። እነዛን ደግሞ መገንባት የቻልን እንደሆነ የማህበረሰቦች፣ የዜጎች ደህንነት በጾታ ላይ ያልተመሰረተ፣ በብሔር ላይ ያልተመሰረተ፣ ሰው ብሔሩን አስቦ እየተሸማቀቀ እየፈራ የማይኖርበትን ሀገር መገንባት እንችላለን ብዬ አስባለሁ።
ጉዳይ same ጥያቄ።
እኔ ልጨምር የምወደው አንድ ነገር ቢኖር ምንድን ነው፣ እንደ ዜጋ ሁሉም ኢትዮጵያዊ ዜጋ የህግ ኃላፊነት አለው። በሌላ በኩል ደግሞ የሞራልም ኃላፊነት አለው። የህግ ኃላፊነትን በተመለከተ ህግ አስፈጻሚ አካል አለ፣ ህግ አውጪ አካል አለ፣ enforce የሚያደርግ አካል አለ። ኃላፊነቱ ነው። ዳግም እንዳለው ይህንን ኃላፊነት መወጣት አለበት።
ደግሞ በሌላ በኩል እንደ ዜጋ ደግሞ የሞራላዊ ኃላፊነቶች ወይም moral obligations አሉን። ለምሳሌ አንድ ወጣት አባቱን የመጦር ህጋዊ obligation ላይኖርበት ይችላል፣ በህግ የተቀመጠ፣ ነገር ግን የሞራል ግዴታ ይኖረዋል። እነዚህን የሞራል ግዴታዎች የሚያስፈጽመው ህሊናችን ነው፣ ሞራላችን ነው፣ ራሳችን ነን። እና ሰላምን ለማስጠበቅ የመንግስት ሚና እንዳለ ሆኖ የእኛ ደግሞ የ moral obligations በትክክል በአግባቡ ያንን መፈጸማችን ሰላምን ensure ለማድረግ የመንግስትን ሚና እኛ ደግሞ በተጓዳኝ supplement ለማድረግ፣ ለማገዝ ያንን በአግባቡ መወጣት ይጠበቅብናል ብዬ አስባለሁ። እና ስለዚህ እንደ ዜጋ ከዛም አቅጣጫ ማህበረሰባችን ሊሰራ፣ ሊገነባ እና ወደ ተሻለ ምዕራፍ ሊሄድ ይገባል ብዬ አስባለሁ።
Thank you፣ ከልብ እናመሰግናለን። ቤተሰቦቻችን፣ ምናልባት እንደው ቢጨመር እዚህ ላይ ያልጠየከን ነገር አለ፣ እኛ መጨመር አለብን የምትሉት ሀሳብ ካለ ሁለት ሁለት ደቂቃ ነው የምሰጣችሁ፣ እንደው ከመዝጋቴ በፊት ማለት ነው። በጣም በቂና አርኪ ሀሳቦችን ከእናንተ አግኝቻለሁ። ምናልባት ዳጊ የምትጨምረው ነገር ካለ።
መልእክቴ ለወጣቶች ነው። Specifically በተስፋ ኢትዮጵያ ላይ አስተዋጽኦ እያደረጉ ያሉ እኚህ ወጣቶች፣ እንደዚሁም ቅድም እሱ እንዳለው በጣም ሰላማዊ ወጣቶች አሉ። መልካም ያልሆነ ነገር የተገነባባቸው ወጣቶች እንዳሉ ሁሉ፣ so ትልቁ መልእክቴ don't underestimate your potential ማለት ነው። ችሎታችሁን ወይ ደግሞ እያደረጋችሁ ያላችሁትን ነገር ዝቅተኛ ግምት እንዳትሰጡት። እናንተ ማለት የሆነ ዘመን ላይ ከአሁን በፊት አስገራሚ፣ ለሀገራችን አስገራሚ ገድል እንደፈጸሙት ወጣቶች የሆነ ዘመን ስለ እናንተ የሚጻፍበት ጊዜ ይመጣል ብዬ አስባለሁ። እዚህ ስትመጡ ገንዘብን አስባችሁ አልመጣችሁም። እዚህ ስትመጡ ስልጣንን አስባችሁ አልመጣችሁም። እዚህ ስትመጡ ክብርን or የሆነን ነገር አስባችሁ አልመጣችሁም። Voluntarily ወይ ደግሞ በመልካም ፈቃደኝነት ለዚች ሀገር አስፈልጋለሁ ብላችሁ መጥታችኋል። So ይሄ መልካም ሀሳብ እንደ መጥፎ ሁሉ እንደ ቫይረስ ነው የሚራባው። So የተዘራብን ክፉ ነገር አለ። አሁን ያንን ክፉ ነገር በመልካም በመለወጥ በጣም አስገራሚ፣ በጣም ለዘመናት ደግሞ አነጋጋሪ የሆነ ነገር ትሰራላችሁ ብዬ አስባለሁ። እንዲሁም በ social media ላይ የምትከታተሉን ወጣቶች፣ እናንተም አቅማችሁን፣ ኃይላችሁን፣ በውስጣችሁ ያለውን potential ዝቅተኛ ግምት አትስጡት። እናንተ ዝም ስላላችሁ ነው መልካም ያልሆነ ነገር እየተዘራ እየተደረገ ያለው። እና ሁላችን የሁላችን ድምር ውጤት ነው መልካም እና ትልቁን ህንፃ ሊገነባ የሚችለው እና እንስራ የሚል መልእክት አለኝ።
በእርግጥ ኢትዮጵያ ተስፋ አላት። ይሄንን ከልባችን በማመን እና ወደ ውስጣችን በማስገባት ቆራጥ የሆነ እንቅስቃሴ ወጣቶች ልናደርግ ይገባል። አሁን የምናየው፣ የምንሰማው፣ ዙሪያችንን የከበበው ምንም ሊሆን ይችላል። Negative የሆነ ነገር፣ አሉታዊ የሆነ ነገር ሊሆን ይችላል። ነገር ግን እንደ አገር እንደምንሻገር፣ የተሻለ ቦታ እንደምንደርስ፣ ለዚህ ደግሞ ዋና ከሚባሉ ተዋናያን መካከል እኛ ወጣቶች መሆናችንን አምነን መንቀሳቀስ አለብን። እና ቅድም ለማንሳት እንደሞከርኩት በተለይ ባልንጀራችንን፣ ወንድማችንን፣ ከኛ አቋም የተለየ አቋም ያለውን፣ ከኛ አመለካከት የተለየ አመለካከት ያለውን፣ በቋንቋ የማይመስለን ቢሆን፣ በብሔር የማይመስለን ቢሆን፣ በተለያዩ ጉዳዮች ከኛ የተለየ የምንለውን፣ ሌላ የምንለውን የማቀፍ፣ አብሮ የመጓዝ፣ ከዛሬው ስሜታዊነት ይልቅ ነገ ልናተርፍ የምንችለውን ነገር፣ ነገ ልናፈራ የምንችለውን፣ እንደ አገር የሚጠብቀንን የከበረ ነገር አሻግረን ተመልክተን በቁርጠኝነት ወደዛ እንድንጓዝ በጣም በትህትና ይህንን ሀሳብ አቀርባለሁ። ኢትዮጵያ በእርግጥ ተስፋ አላት። አመሰግናለሁ።
ከልብ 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 እናመሰግናለን። ኢትዮጵያ ተስፋ አላት። ሰላማዊ ወጣት ወደ ውስጡ የሚያይ ነው።
ሰላማዊ ወጣት ወደ ውስጡ የሚያይ ነው። የሰው ስህተት ብቻ ሳይሆን የራሱ ስህተት ፍንትው ብሎ የሚታየው፣ focus ኡም የሰው ስህተት ላይ ሳይሆን የራሱ ስህተት ላይ የሆነ፣ ራስን ለማስተካከል፣ ራስን ለመቅረጽ፣ ራስን ለመግራት፣ ራስን ለማየት energy ውን የሚያጠፋ ነው ሰላማዊ ወጣት። ሰላም ጥበብን ይጠይቃል። ሰላም ጥበብን ይጠይቃል። ጥበብ ደግሞ የጠቢብ አይኖች ወደ ራሱ ናቸው። ሁል ጊዜ ወደ ራስ በማየት፣ ራስን በማብቃት ለሌሎች መብቃት መስራት ይቻላል። ራስን በሰላም በማንቃት፣ ራስን በሰላም በማጎልበት፣ ሰላማዊ በመሆን ለሰላማዊቷ ሀገር input መሆን ይቻላል። እና አንተ ስትበቃ ሌሎችን ታበቃለህ። እኔ ስበቃ ሌሎችን አበቃለሁ። የመጀመሪያው ጉዳይ ልዩ ነህ፣ ሰላማዊ ነህ ወይ? ሰላማዊ ስብዕና አለህ ወይ? ሰላምን በእውቀት ብቻ ሳይሆን በስብዕና ደረጃ ይዘካል ወይ የሚለውን መጠየቅ፣ እናንተም እንደዚሁ ይሄን መጠየቅ ያስፈልጋል። ሰላም ግን በተጓዳኝ የፈጣሪን ግንኙነት ትጠይቃለች። ብዙ ፈጣሪያቸውን የሚፈሩ ሰዎች ሰላማዊ ናቸው። ፈጣሪያቸውን የሚፈሩ ሰዎች ለሰዎች መልካም ናቸው። ለማካፈል፣ ሰላምን ለመስጠት፣ ሰላማዊ ለመሆን input አላቸው እና ብዙ ግጭቶች ፈጣሪያቸውን ከማይፈሩ፣ ይሄ ማለት ሃይማኖት አለን ማለት አይደለም። ሃይማኖትም እያለ ፈጣሪን አለመፍራት ሊኖር ስለሚችል ማለት ነው እና ከፈጣሪ ጋር መስማማት ይጠይቃል። Moreover ግን ሰላም ስናስብ ተስፋ መያዝን ይጠይቃል። ተስፋ የሌለው ሰው ሰላም ሊኖረው አይችልም። ስለዚህ ተስፋ አለን ወይ? ተስፋ የሌለው ሰው ደስተኛ መሆን አይችልም። ስለዚህ ተስፋ አለን ወይ? ተስፋችሁ ምን ላይ ነው የተመረኮዘው? በምን ተስፋ ታደርጋላችሁ? ኢትዮጵያ ተስፋ አላት ስንል አንደኛ እኛ ወጣቶችን ይዘን ነው። በእርግጥ ከፈጣሪዋ ጀምረን ነው። ከዛ ግን በወጣቶቿ ራዕይ አምድ ላይ ቆመን ነው። ተስፋ ያለው ሰው ራዕይ አለው። ተስፋ ያለው ሰው ሰላም አለው። ተስፋ ያለው ሰው ደስታ አለው። ስለዚህ በኢትዮጵያ ውስጥ የነቃ፣ የበቃ፣ ወደ ውስጡ አቅም የሚመለከት፣ ራሱን የመዘነ፣ ራሱን የለካ ሰላማዊ ወጣቶችን እናያለን ብዬ ተስፋ አደርጋለሁ። ኢትዮጵያ ተስፋ አላት። አመሰግናለሁ።